በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ለዛሬ ቀጠሮ ተይዟል። የሃትሪክ ስፖርቱ ይስሐቅ በላይ እርቁ በኦሮሞ ባህልና በአባገዳ ስርዓት መሰረት ለመፈጸም ታስቧል ብሏል። የተሳካም እንዲሆን ብዙ ኢትዮጵያውያን ጀግናው የሚሉት በቅርብ ዓመታት ውስጥ ብዙ ተጋሮች የተበሳጩበት አትሌት ኃይሌ ገብረስላሴ ትልቁን ስራ ሰርቷል ተብሏል። የኃይሌ አሯሯጥ ደራርቱን ካሸብር እጅ ለመንጠቅ ነው የሚሉ አሉ። ነገሩን የከፋና ኦሮሞ ልሂቃን ፍጥጫ ያደረጉትም ተመልክተናል። አሸብር ወልደ ጊዮርጊስ በከፋዎች የዘመን መለወጫ ላይ የሆነ ነገር አድርገው ኦሮሞ እንደ ዘመን መለወጫው በሚያዩ እሬቻ ዋዜማ ሁለቱ የአባገዳ ልጆች ደራርቱ ቱሉና ገዛኸኝ በሌላኛው የአርሲ ልጅ ኃይሌ ገብረስላሴ ገላጋይነት ሲታረቁ የጋኪ ሰሬቾ ልጆች ማለትም ከፋዎቹ ወደ ጥርስ አውላቂው ሐኪም ማጋደላቸው ይጠበቃል። በዚህ ዝግጅት የአራቱን ግለሰቦች ጠብ፣ አሁናዊ አቋምና አቋቋም፣ የእርቅ ምክንያት ስለተባለው እሬቻ ያልተሰማ አንድ ምስጢር፣ በሌላ አወዛጋቢ የኦሮሞ ጉዳይ ላይ ቴዲ አፍሮን አሳትፈን የምንሰጠው ማስተንተኛ ተያይዘው ይቀርባሉ። Like፣ share ና subscribe የተባሉ ደመወዞቻችንን ስጡንና አብረን እንዝለቅ። በፓሪስ ኦሎምፒክ ከውጤት መጥፋት ወይም ከተገኘው አንድ ወርቅ ባልተናነሰ ከማይረሱ አጋጣሚዎች ዋናው ሆኖ በድብቅ ተቀርጾ በወትዋቹና ራሱን ጋዜጠኛ በሚለው ስዩም ተሾመ ነፃ ውይይት የዩቱብ ገጽ ላይ ለመጀመሪያ ጊዜ የተለቀቀው የደራርቱ ቱሉ በስናይፐር ይጠበጠባል ንግግር ይጠቀሳል። ብዙ ጉዶችንና አነጋጋሪ ንግግሮችን የያዘው ቪዲዮ በስዩም ተሾመ ነፃ ውይይት ላይ ለሕዝብ ከተለቀቀ በኋላ በርካቶችን ለሁለት ከፍሎ አነጋግሯል። በተለይ ጉዳዩ ያነጣጠረበት አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የኔም የቤተሰቤም ሕይወት አደጋ ውስጥ ወድቋል፣ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ድረስ ለደሩ ትልቅ ክብር አለኝ በሚል ዝምታውን የሰበረ አስተያየት መናገሩ ጉዳዩ የብዙዎችን ትኩረት ሰቅዞ ይዞ እንዲቆይ አድርጎታል። ከአትሌት ገዛኸኝ አበራ ጋር ቤተሰብ የሆነችው አትሌት ደራርቱ ቱሉም የነገሩን ክብደት ከሚሰጡ አስተያየቶች የሙያ ጓደኛዋና ቤተሰቧ በእጅጉ ማዘኑን ተረዳሁ ብላ በሸገር ስፖርት አበበ ግደይ የስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንዳደረገችና ገዛኸኝም ይሄ ቀልድ መሆኑ እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷ እሱንም ቅርቧ የሆኑትን ቤተሰቦቹንም ይቅርታ እንደምትጠይቅ ይህንንም ቤቱ ድረስ ሄዳ እንደምታደርግ ቃል ብትገባም በቃሏ መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱ ብዙዎችን ሲያሳስብ ነበር። ከደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለቱ ጀግኖች አትሌቶች መካከል የተፈጠረው ክፍተትና ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት ከመጠየቅ ባለፈ ሁለቱንም ለማግባባት ቢሞክሩም እስከ ቅርብ ጊዜ ድረስ ፍሬ ያለው ነገር ሳይታይ ቆይቷል። ትናንት ማታ ሀትሪክ ስፖርት ደረሰኝ ካለው ታማኝ ነገር ለመረዳት እንደተቻለው በሁለቱ ሯጮች መካከል የተፈጠረውን ችግር ለመፍታት ለዛሬ ማለትም ሐሙስ መስከረም 23 ቀን መቆረጡ ተሰምቷል። እንደነዚህ የመረጃ ምንጮች ከሆነ ለሀገራቸው ትልቅ ታሪክ የሰሩት የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛሞቹ ተቀያይመው መቆየታቸው ሰላሙን የነጠቀው ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል። ኃይሌ ገብረስላሴና ሁለቱ የአገር ባለውለታዎች ቂምና ጥላቻን በውስጣቸው ይዘው በተለይ በኦሮሞ ሕዝብ ዘንድ በትልቅ በዓልነት የሚከበረውን የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገርና ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓቱን በኃይሌ ግራንድ ሆቴል ለማከናወን ለዛሬ ጠዋት ቀጠሮ መያዛቸው ታውቋል። የተጣላ ታርቆ ቂሙን ትቶ በንጹህ ልቦና ፈጣሪ ንጹህ ወዳደረገው ሆራ አርሰዲ ይሄዳል። ኢሬቻ ቀልብ የሚነጻበት የፍቅር የሰላም በዓል ነው የሚል የጠነከረ እምነት ያላቸው እነዚህ ወገኖች ሁለቱን አትሌቶች ከኢሬቻ በዓል በፊት በኦሮሞ የእርቅ ባህልና በአባገዳ ስርዓት መሰረት ለመፈጸም ሁለቱንም ሰዎች አነጋግረው ዛሬ ለማስታረቅ መስማማታቸውና አትሌቶችም ከአባገዳዎችና ከኦሮሞ የእርቅ ስርዓት ውጭ አንሆንም በማለት እርቁን በመቀበላቸው ከወራት መኮራረፍ በኋላ በዛሬው ዕለት ልዩነታቸውን ለመፍታትና ሰላም ለማውረድ መቀጣጠራቸውን ያገኘነው መረጃ ይጠቁማል። ይህን የሰማው ተወዳጃችን ጥላዬ ያሚ ደራርቱና ገዛኸኝ ለመታረቅ ቀጠሮ ይዘዋል አሉ። አንዱ አስታራቂ ኃይሌ መሆኑ ተጠቅሷል። እናም በዚህ እርቅ ትልቁ አሸናፊም ራሱ ኃይሌ ይሆናል። ባለፈው ደራርቱ ገዛኸኝን ይቅርታ መጠየቋ እንደተሰማ ትልቁ ሰውዬ የከፋ ዋለት ከፍቶት ነበር አሉ። በጉዳዩ እኛ የተናገርነው ሳይሆን ቀርቶ የለቀቀው ማፈርና ይቅርታ መጠየቅ ነበረበት ብለዋል። ደራርቱም ይቅርታ በመጠየቋ አዝኜባታለሁ ብሎ በይፋ ተናግሯል። የፓሪስ ንትርክ፣ የኦሎምፒክ ኮሚቴ ነጠቃና የስልጣን ፍጥጫ ኃይሌና ገዛኸኝን በአንድ መስመር አሰልፎ ዶክተር አሸብር ጋር ሲያላትም ከርሞ ፍርድ ቤት ደርሰዋል።
በፍልሚያው የከፋው አለት የታገደውን ሂሳብ አስለቅቆ አትሌቶቹን ሸልሞ ከነ ኃይሌ ጋር ማቃቅሮ ኃይሌ አትሌቲክሱን በመራበት ጊዜ በ sponsorship ከበድ ያለ የጥቅም ግጭት ውስጥ መዘፈቁን እየጠቀሰ የበላይነት ወስዶ ነበር። አሁን ግን ደራርቱን በነ ኃይሌ ሊነጠቅ ከጫፍ ደርሷል። በእርግጥ አንዳንድ የአዲስ አበባ ነዋሪዎች የደራርቱ ሄድ መለስ ቀጣዩ ፍጥጫ ላይ ጉልህ ሚና አይኖረውም ይላሉ። በቅርቡ የከፊቹ አዲስ ዓመት መሽቃሮን አክብረው የተመለሱት የማይሰበሩት የማይደፈሩት መስሚያቸው ጥጥ የሆነው ልበደንዳናው የከፋው አለት የቦንጋው ባላባት ከኢህአዴግ ጋር ተፋጦ የፓርላማ ወንበር የነጠቁት እውን ነገ ደራርቱን በኃይሌ ይነጠቁ ይሆን? ደራርቱን ቢነጠቁ እንኳ የኦሎምፒክ ኮሚቴውን ግን እንደማይነጠቁ ያለፈው ታሪካቸው ይነግረናል። ለማንኛውም ምሽቱን የኮሚቴው ማህተም በአይነ ቁራኛ እያዩ ሊያነጉ ይችላሉ እያለ ጽፏል። ስለ ኢሬቻ ከተነሳ ስለ ኦሮሞ ልጆችም ካወጋን አንድ አስታራቂ ያጣ እውነት ላይ ለአፍታ መቆየታችን ግዴታ ነው። እሱም ከ20 ዓመታት በፊት በተስፋዬ ገብረአብ ተጽፎ ለንባብ የበቃ አወዛጋቢው የቡርቃ ዝምታ ይሰኛል። ቤታችን የቡርቃ ዝምታ ሸገጋ ሀሳቦች አሉት ብላ ታምናለች። በማየት ስለማትበልጠኝና መነጽር ለውጠኝ የምትል ላምባዲና ዘፈኑ ላይ ያለች የተራቃቂው ኩሩ ኢትዮጵያዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ስንኝ አለች። እሱ እንደሚለው የሚያለያየን የመመልከት አቅማችን ነው። ስለ ተስፋዬ ገብረአብና አነጋጋሪ መጽሐፉ የቡርቃ ዝምታ ብዙ ተብሏል። እንኳንም ተባለ። ግን ውጤቱ የግጭት ምንጭ መሆኑ ያሳዝናል። መጽሐፉ ሲጀምር ታሪካዊ ልቦለድ ይላል። በተከበረው የኦሮሞ ሕዝብና የአማራ ሕዝብ ላይ እንዲህ ያለ ቃቃ ባልተጫወተ ጥሩ ነበር። የሆነ ሆነና እኛ የሰለጠነው ዓለም ወጣቶች አዎንታዊ ጎኑን ብቻ ብንመለከትስ ብዬ አሰብኩ። እነሆ ከመጽሐፉም እነዚያ በጎ በጎ ገጾች ሲፈለጉ እንደዚህ ያለ ነገር ይገኛል። ለአንባቢዎችም ሆነ ለአድማጮች እንደሚከተለው ያለ መልካም ነገር አደርሳችኋለሁና ቀና ልብ ይዛችሁ ተከተሉኝ። የመጽሐፉ ስነ ጽሑፋዊ ጥራት መቼስ አጃይብ ያሰኛል። እጅግ መሳጭ በሆኑ ቃላትና በጣፋጭ የፍቅር አሽኮለሌዎች የታሸ ነው። ገጾቹ ውስጥ ሀወኔ የምትባል በግሌ የምወዳት ሸጋ ሴት አለች። ብዙ ከተባለለት የአርሲ ወጣት አኖሌ ጋር አብራ ያደገች ሸሞንሟና ኦሮሞ ናት። ንግግሮቹ አዎንታዊነት ይበዛባቸዋል። አንዱን ያዙልኝ። የአፈ ታሪክን አደጋ ልታጤነው ይገባሃል ትለዋለች ወዳጇንና በስሙ ሐውልት የቆመለትን አኖሌን። የቡርቃ ዝምታን ስትገልጡ ገጽ 223 ላይ ታገኙታላችሁ። ደግሞ ሀወኒ ቆንጆ፣ ደፋር፣ አዋቂ፣ በጥቅሉ ልባም ሴት ናት። እናም ሀየሎ ማሪያ የተባለው የህወሓት ታጋይ በዚህ ብቃቷ እንደ ጦር ሜዳ ጓድ ብቻ ይወዳታል። ይህን የሚያዩ ወሬ ሸቃጮች ግንኙነታቸውን በሴትና ወንድ ይመለከቱታል። ልባሚቱም እንዲህ ትላቸዋለች። ወንድና ሴት ሰዎች ከጾታዊ ግንኙነት ባሻገር ባሉ ነገሮች ሊግባቡ አይችሉም ብላችሁ የምታስቡ ከሆነ ባዶ ጋን ናችሁ። ሀወኒን በቡርቃ ዝምታ ገጽ 347 ላይ ስትፈልጓት ይህን ሀሳብ ታገኙታላችሁ። ሀየሎ ማሪያ በዚህ መጽሐፍ እጅግ መልካም ሰው ሆኖ ተስሏል። ምንም ይሁን ምን በእኔ መመዘኛ ለአስታራቂ ሀሳቤ ስለሚጠቅመኝ እወደዋለሁ። ያችን እኔ እንደ ፊያሜታ ጊላይ ሰሜናዊ ጽቦቅቴ እሱ እንደ ጀግና ስለኔ የምንሳሳላትን ሀወኒን ይሄም ብሎ ወደ አርሲ ምድር ይልካታል። ቡርቃ ከሄድሽ ላይቀር እዚያ ያሉትን አማሮችም ሰብስበሽ ብታነጋግሪያቸው ስጋት ላይ ናቸው። በማያውቁት ኃጢአት እየተቀጡ ነው። አየሎ ማሪያ ነው። በቡርቃ ዝምታ በገጽ 347 ላይ ይሄ ቃሉ ሰፍሯል። መጽሐፉን ህወሓት ነው እንዲጻፍ ያደረገው ለሚሉ ሰዎች የሚሉትን እንደገና እንዲያስቡበት የሚያስገድድ ሌላ ነገርም በኦሮምኛ ስሟ ሀወኒ በአማርኛ ምኞቴ እንደምትባል ተስፋዬ ገብረአብ የነገረን ጠቃሚ ሴት በዚህ መልኩ ስትሞግት እናነባለን። ህወሓት የአማርኛ ስም ለምን የለውም? ኦነግና ኦህዴድ ዳኤኦኦ ስማቸውን ወደ አማርኛ ለምን መተርጎም አስፈለጋቸው? ለዚህ አበቃን ሳናውቀው የተጠናወተን ራስን የመሸሽ አባዜ ይሆን? ሀወኒን የቡርቃ ዝምታ ላይ በገጽ 363 ስትፈልጓት ይኸው ሀሳብ አለ። የተከበረውና የላቀውን የኦሮሞ ህዝብ መጤ ለማለት የሚዳዳቸው በስድብ አፍ የከፈቱ ሰዎች አሉ። ለኦሮሞ ነባር ኢትዮጵያዊነት ቋንቋው የኩሽ ነገድ መሆኑን ማስተዋል ብቻ በቂ ነው። ሀወኒም በኢትዮጵያዊነቷ ስትመካ ደስ ደስ አላት። እኛ ኦሮሞዎች ከኢትዮጵያ ጋር የተፈጠርን ኢትዮጵያውያን ነን። አማራና ኦሮሞ ማለት በዚች ቅድስት ሀገር አባወራና እማወራ ማለት ናቸው የቤተሰቡ መሰረቶች። በነገራችን ላይ አባወራና እማወራ የሚሉት ቃላት የአፋን ኦሮሞ ናቸው አሉ። ታድለናል መቼስ። ሀወኒም ስለ አማሮች ስትቆረቆር አማሮች ንጹህ ወንድሞቻችንና እህቶቻችን ናቸው። አማሮች ጠንካራ ሰራተኞች፣ ጀግናና ጀግኖች ናቸው። አብረን ኖረናል። ወደፊትም አብረን መኖር እንችላለን። የኦሮሞ ህዝብ እንደ ጠላት የሚያየው ህዝብ የለውም። የዚህች ሴት የመጨረሻ መልእክት ይሄ ነው። ከቁና ሙሉ ድህነት ጋር ባዶ ኩራት መውረስ የሚሻ ትውልድ የለም። ሀወኒ የቡርቃ ዝምታ ላይ ገጽ 383 ይህን ሀሳብ አስፍሮላታል ተስፋዬ ገብረአብ። የኔ ማገባደጃ መልእክት ደግሞ ይሄ ነው።
አንባቢ ሆይ፣ አሁኑኑ የቡርቃ ዝምታን ገዝተህ ለማንበብ ብለህ ገጾቹ ላይ ገብተህ ብትቆሰቆስባቸው ሬት ሬት የሚሉ እንደ ሳማ የሚያቃጥሉ አረፍተ ነገሮች ይገጥመሃል። ስለዚህ መጀመሪያ መነጽርህን በአዎንታዊ አስተሳሰብ ብቻ ጠራርገህ እንደምትገባ ቃል ግባልኝና መጽሐፉን አንብበው። ያነበብክ ወዳጄ ስሜትህን ሳትበሳጭ በአስተያየት መስጫው ሳጥን ላይ አጋራኝ። ይሄ የቆየንና ብሔራዊ ቴሌቪዥን ጣቢያችን የአባ ገዳ ባንዲራ ቀለማትና የቀለማቱ አቀማመጥ ትርጉም ብሎ ያስነበበንን አጭር ጽሑፍ አጋርቻችሁ ልሰናበት። የአባ ገዳ ባንዲራ ቀለማት አቀማመጥ ከላይ ወደ ታች ጥቁር፣ ቀይ እና ነጭ ነው። ጥቁሩን መደብ በተመለከተ እናውጋ። ፈጣሪ የበላይ መሆኑን የሚገልጽ ነው። የኦሮሞ ሕዝብ ራሱ ጥቁር እንደሆነ ሁሉ ፈጣሪው ወይም ዋቃ ጥቁር ነው ብሎ ያምናል። ጥቁር ቀለምም በኦሮሞ ሕዝብ ዘንድ የቀዳሚነት መገለጫ ነው። ጥቁሩ ፈጣሪ ያለው ከላይ ነው። ዝናብ የሚዘንበው ከላይ ባለው ጥቁር ደመና ነው። ራሳችን ላይ ያለው ጸጉር እስኪሸብት ድረስ ጥቁር ነው። የዓይናችን ብሌን ጥቁር ነው። የሚገኘውም ከላይ ነው። እናም ጥቁር ቀዳሚ የመሆን መገለጫ ነው። ቀይ መደብም አለላችሁ። የብቃት፣ ብስል የመሆን፣ ሙሉ ሆኖ የመገኘት እና ለሕዝብ ነጻነት መስዋዕት የመሆን መገለጫ ነው። ሁሉም ነገር በጊዜው ሙሉ ሆኖ የመገኘት ምሳሌ ነው። የኦሮሞ ሕዝብ አንድ ነገር የብቃት ደረጃው ላይ መድረሱን ሲገልጥ ዴሜት ቀላ ብሎ ይገልጻል። ነጭ መደብም አለው። የነገሮች ፍጻሜ መገለጫ ነው። እንደ ምሳሌ ጠቁሮ ዝናብ የሚሰጠን ደመና ነጭ ሲሆን አይዘንብም ማለት ነው። ጥቁር የነበረው የሰው ጸጉር እርጅና ሲደርስ ይሸብታል፣ ነጭ ይሆናል። ነዶ ያለቀ እንጨት አመዱ ነጭ ነው። ስለዚህ ነጭ የፍጻሜ መገለጫ ነው ብሎ ያምናል የኦሮሞ ሕዝብ። ለአንተ ለተከበርከው ለአብዲሳ አጋ፣ ለጥላሁን ገሰሰ፣ ለስም የለሾቹ እልፍ ጀግኖች መፍለቂያ የኦሮሞ ሕዝብ መልካም የኢሬቻ በዓል እንዲሆንልህ ተመኝቼ የልጆችህን ደራርቱ ቱሉንና ገዛኸኝ አበራን እርቅ መነሻ አድርጌ ብዙ ጉዳዮችን የዳሰስኩበትን ዝግጅት በዚሁ ልዝጋው። አስተያየት መስጫው ላይ መልካም ምኞት መለዋወጥ ይቻላል። ሰላም ይስጥልኝ።